ሰላም ጤና ይስጥልኝ። ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 3 ክፍል 3 ክፍልፋይና አስርዮሽ ቁጥሮችን ማካፈል ተግባር እዚህ ጋር አለን። እዚህ ተግባር ላይ ጉዳያችንን እንጨርሳለን። ሁለት እኩል የሆኑ ወረቀቶችን አዘጋጁ ይላል። እኩል ከአራት ቆራርጧቸው እና ስንት አንድ አራተኛ አገኛችሁ? በቃ አሁን አንዱን ይሄ አንድ ወረቀት እኩል እንደዚህ እኩል ከአራት ክፈሏቸው። ስንት አንድ አራተኛዎችን አገኛችሁ? እዚህ ጋር አንድ አራተኛ አለች። እዚህ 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 ሶስት አንድ አራተኛዎች አገኘን። ሁለትን በአንድ አራተኛ አካፍሉ። በዚሁ በተግባር እንድናያቸው ነው የፈለገው እሱ። ማካፈል ላሳይ። ሀ ለኛ ሲካፈል መ ሰኛ እንደዚህ ቢኖረን ተመልከቱልኝ። አሁን እዚህ ያለችዋ ምልክት ማካፈል ነች። ይችን ማካፈል ምልክት ወደ ማብዛት ልቀይራትና ከዚያ ግን ምን አደርጋለሁ? ሰን አጥፍቼ ከላይ ሰ ከላይ ትመጣለች፣ መ ከታች ትሆናለች። ይህ ማለት ሀ ለኛ ሲባዛ ሰ መ እኛ ይሆናል ማለት ነው። ማካፈልን ወደ ማብዛት ስንቀይረው በዚህ መሰረት ነው የምንሰራው። አሁን በዚህ መሰረት 3/4 ሲካፈል በ5/2 ቢሆን ምን ልናደርግ ነው? ልብ በሉ፣ 5/2 ነች እዚህ ያለችው 5/2። እሺ፣ ይህን የማካፈል ምልክት አጠፋሁና ማብዛት አደረኩት። 5/2 ነበረች፣ 2/5 አደርጋለሁ። በቃ አሁን ይህን በዚህ ላብዛ። 2 ሲባዛ በ3 6፣ 4 ሲባዛ በ5 20፣ 6 20ኛ ነው ድርሻው። ይኸው ነው ማካፈል። እነዚህ 2 ሲካፈል በአንድ አራተኛ ማለት በአንድ አራተኛ ማለት 2 ማለት በውስጥ ታዋቂ አንድ አለች። ስለዚህ 2 አንደኛ ሲካፈል በአንድ አራተኛ ማለት 2 አንደኛ ሲካፈል በአንድ አራተኛ ማለት ሲካፈልን ሲባዛ ላድርግና በአንድ አራተኛ የነበረው 4 አንደኛ ይሆናል። ድርሻውም ምን ይሆናል? 2 ጊዜ 4 8፣ 1 ጊዜ 1 1፣ 8 ነው ድርሻው። አሁን ከሙከራው ምንድነው እዚህ ጋር ይህችን ጥያቄ consider እንድናደርግ ያደረገው ተመልከቱልኝ። እዚህ አንድ ወረቀት አለ፣ ለአራት ክፈሉት አለን። ያው እዚህ አንድ እንደዚሁ ያው ስንት አንድ አራተኛዎች አሉት በአንዱ ላይ አራት፣ እዚህም አራት። ስንት አንድ አራተኛዎች አሉ? 8 አንድ አራተኛዎች አሉን። ስለዚህ 2 ሲካፈል በአንድ አራተኛና የአንድ አራተኛዎች ብዛት ተመሳሳይ ነውን? Yes፣ ውጤታችን 8 ሆኗል አይደለም? እዚህም 8፣ የዚህ አራት፣ እዚህ አራት፣ 8 ሆኗል። እውነት ነው። ሶስተኛ ጥያቄ ላይ አንዷን ልስራ እስኪ። ማንን ልስራ? ለ ልስራ። እሺ፣ 1/3 ሲካፈል ይላል እዚህ ምን ላድርገው? ሲባዛ። ማካፈል የማብዛት ግልብጥ ስሌት ነው በሚለው ህግ ነው። እሺ፣ 5/6 የነበረችዋን 6/5፣ በቃ 6 ጊዜ 1 6፣ እሺ 6፣ 3 ጊዜ 5 15፣ 6 15ኛ ነው ድርሻው። እዚህ ጋር 2 ሙሉ 5/8 ሲካፈል በ6 አምስተኛ። እዚህ ጥያቄ ላይ ወይም እዚህ ምሳሌ ላይ ሁለት ቁልፍ ነገሮችን ያስተምረናል። አንዱ ድብልቅ ቁጥርን ወደ ክፍልፋይ እንደምንቀይር፣ ከዚያ እዚህ አስርዮሽን ወደ ክፍልፋይ እንደምንቀይር በመጀመሪያችን ጥያቄ እንዲህ አድርገን modify እናደርጋት ማለት ነው። 2 ሙሉ 5 ስምንተኛ ማለት ወደ ህገወጥ ክፍልፋይ ስንቀይራት 2 ጊዜ 8 16 ሲደመር 5 21። 2 ሙሉ 5 ስምንተኛ ማለት 21 ስምንተኛ ማለት ነው። ሲካፈል 6.5 ማለት 65 አስረኛ ይሆናል። በመጀመሪያ ጥያቄውን እንዲህ አድርገን እንጽፈዋለን። ከዚያ በኋላ እንግዲህ ያው እነዚህ ሰጥቶታል። ምን እናድርገው? ማካፈሏን ማብዛት አደረግን። ከዚያ 65 አስረኛ የነበረው 10 65ኛ፣ ከዚያ 210 520ኛ፣ numerator በ numerator denominator በ denominator ወይም ጠሪ በጠሪ ቆጣሪ በቆጣሪ 21 52ኛ ይመጣል። መልመጃ እዚህ ጋር አለን። 3 አራተኛ ለ1 ሁለተኛ አካፍሉ። በቃ ያው 3 አራተኛ እንላለን። ሲካፈል በአንድ ሁለተኛ አይደለ? ሲባዛ በሁለት አንደኛ 6 አራተኛ። በ3 አራተኛ ውስጥ ስንት ግማሾች አሉ? ምን ማለት ነው ይሄ? 3 አራተኛ ውስጥ ስንት ግማሾች አሉ? አሁን ለምሳሌ በአንድ ሙሉ ውስጥ በአንድ ሙሉ ነገር ውስጥ ስንት ግማሽ አለ? ያው አንድ ሙሉ የሆነ ነገር ከዛ ግማሽ ማለት ያው ስንት ግማሾች አሉ? ሁለት ግማሾች። እንዴት ነው ያገኘነው? ነገርየውን ለሁለት በማካፈል። እንደዛ ከሆነ በ3 አራተኛ ውስጥ ስንት ግማሾች አሉ? ይህ ማለት 3 አራተኛ ሲካፈል በግማሽ በአንድ ሁለተኛ። ይህ ማለት ምን ማለት ነው? አንድ ሁለተኛን እንተወውና እንገልብጥ። ማካፈልን ማብዛት ላድርግና አንድ ሁለተኛ የነበረው ሁለት አንደኛ። ስለዚህ 6 አራተኛ 6 አራተኛ። ይህ ማለት ምን ማለት ነው? ወደ ዝቅተኛ ሂሳባዊ ቃል 3 ሁለተኛ ማለት እንችላለን። 3 ሁለተኛ 3 ሁለተኛ ማለት 1.5 ወይም አንድ ተኩል። በጣም ጥሩ። ስታካፍሉ ውጤቱ አንድ ሙሉ አንድ ሁለተኛ መሆኑን አረጋግጡ። Yes፣ ስንት አመጣናት? 3 ሁለተኛ አመጣናታል። 6 አራተኛ ወይም 3 ሁለተኛ እናረጋግጥ። 3 ሲካፈል በሁለት ስንት ጊዜ? አንድ ጊዜ። አንድ ጊዜ ሁለት ሁለት። እንቀንስ ከሶስት ላይ ሁለት አንድ። በቃ አንድ ሙሉ እንላለን። ድርሻውን ሙሉ ብለን እንወስዳለን። እሺ ከዛ ይችን ቀሪዋን ከላይ እንጽፋለን። ከዛ ይችን አግድም ምልክት አካፋይዋን ይኸው አንድ ሙሉ አንድ ሁለተኛ ይመጣል። ልክ ነው። ሞዴል በመጠቀም የሚከተሉትን አስሉ ነው የሚለን። ተውት፣ አሁን ሞዴል ጊዜ ይፈጅብናል። ወደ ሂሳባችን የሚከተሉትን ቁጥሮች አካፍላችሁ ውጤቱን በክፍልፋይ ወይንም በአስርዮሽ ግለጹ። 0.275 ማለት 275 አንድ ሺኛ ማለት ነው አይደል? ሶስቴ ስለምትዘል yes ሲካፈል የሚለውን ሲባዛ አላድርግና አንድ ሁለተኛ የሚለውን ሁለት አንደኛ አላለሁ። 275 በሁለት ስናበዛው ስንት ይሆናል ስንል 500 ነው አይደል? 500 አንድ ሺኛ 500 አንድ ሺኛ እቺን ሁለት ዜሮ በዚች ሁለት ዜሮ ባጠፋት አምስት አስረኛ አምስት አስረኛ በአምስት አንድ በአምስት ሁለት እቺን በአምስት ባካፍላት ስንት ጊዜ ይደርሳል? አንድ ጊዜ። ይችን በአምስት ሁለት ጊዜ። ውጤቱ መጨረሻ ላይ 1/2 ሆነ ማለት ነው። አንድ የትኛውን ልስራ? መ ልስራ። እሺ መ 6 ሙሉ 1/2 ማለት 6 ሲባዛ በሁለት 12 ሲደመር እቺ አንድ 13፣ 13 ስንተኛ? ሁለተኛ። ሲካፈል የሚለውን ሲባዛ ላድርግና 0.25 ማለት 25 መቶኛ ማለት ነው። 25 መቶኛ ማለት ነው። ሲባዛ ስላልኩኝ እኔ ግን 125ኛ ይኸውና። ይህ ማለት 13ን በመቶ ስናበዛ 1300፣ ሁለትን በ25 ሳበዛ 50፣ ምን ሆነ? 1350ኛ። እቺ ዜሮ በዚህ ዜሮ ላጥፋት፣ 130 አምስተኛ። 130 በአምስት ትካፈላለች። እንዴት አወቅ ካላችሁኝ እቺ አንድ ቤቷ 0 ወይንም 5 ከሆነ ያ ቁጥር በአምስት ይካፈላል ብለናል እና 130ን በአምስት እናካፍላት። 130 በአምስት ከ13 ላይ ልቁረጥ። 30 ለአምስት ስድስት ጊዜ፣ 6 ጊዜ 5 30፣ 25 ይደርሳል። 26፣ 26 ይደርሳል። ወይዘሮ ቤዛዊት በሚመሩት መስሪያ ቤት ውስጥ ባለ ክፍት የስራ ቦታ የተመዘገቡ ስድስት አመልካቾችን በእኩል ሰዓት ቃለ መጠይቅ ማድረግ ፈለጉ። ስድስት ሰዎች ተመዝግበዋል። በእኩል ሰዓት ቃለ መጠይቅ ማድረግ ፈለጉ። ስድስቱን አመልካቾች ቃለ መጠይቅ ለማድረግ አንድ ሰዓት ተኩል ቢወስድባቸው ለአንድ አመልካች ስንት ሰዓት ይወስድባቸዋል? ከ30 ማለት ወደ ደቂቃ እንቀይረው። አንድ ሰዓት ስንት ደቂቃ ነው? 60። ተኩል ስንት ደቂቃ ነው? 30። 90 ደቂቃ፣ 90 ደቂቃ ለስድስቱን ፈጅቶባቸዋል። 90ን በስድስት እናካፍላለን። ስንት ስንት ደቂቃ እንደሚሆን ለአንዱ 15 ደቂቃ ያስፈልጋል። ይሄው ነው። በሰዓት ስንት ሰዓት ወደ ሰዓት እንድንቀይረው ካስፈለገ እንግዲህ አንድ ሰዓት 60 ደቂቃ ነው። አንድ ሰዓት 60 ደቂቃ ነው እና 15 ደቂቃ ነው። 15 60ኛ ብለን ይህን መስራት እንችላለን። ይህን ያክል ሰዓት 15 በአምስት ስንት ይሆናል? በአምስት 15ን በአምስት ሶስት ጊዜ፣ 60ን በአምስት 12፣ ሶስትን በሶስት አንድ ጊዜ፣ አራትን 12ን በሶስት አራት ጊዜ፣ አንድ አራተኛ ሰዓት፣ አንድ አራተኛ ሰዓት ምን ማለት ነው? 8 ከ10 ላይ 8 2 ስለማይችል 0፣ 20 በአራት አምስት ጊዜ፣ 0.25 ሰዓት ጨረስን። ሳይንሳዊ ቁጥሮች አጻጻፍ የሚለውና የማጠቃለያ መልመጃውን በክፍል 4 አስቀምጫለሁ፣ ታገኙታላችሁ። ከዚህ በመቀጠል ይህ የማሜ ማትስ ዩቲዩብ ነው። ወላጆችን ቤተሰብን እጅግ አመሰግናለሁ። ቻው።